20 ዓመት ስልህ እኮ አንድ ቤት ውስጥ ነው።
It's okay እኮ፣ ዝም ብሎ ወንድና ሴት ሆኖ እኮ አንድ ቤት ውስጥ እኮ ምንም ነገር ሳይሆን መኖር ይቻላል። ጽናቱ ካለ ምንም ምንድን ነው፣ ኃጢአት ነው እንዴ? ወንድ ገብቷል ገባ መጥፎ ትዕምርት ነው። ምልክቱ ጥሩ አይደለም። ሆቴል ውስጥ ገብታ አንድ ቢራ እዛ ሳትጠጣው ያስቀመጠችውን ልጅ ምን አሏት አለ? ሀሊማ አሏት።
ሶስተኛው ግን በመንፈሳዊ ነገር ከዛ ከራሴ ጋር የተገናኘሁበት subconsciously ምናምን ብሎ እና
ዮጋ መሞካከር ነበር ስላለ
በተደጋጋሚ በዮጋም ጉዳዮች ላይ ሲያነሳ ነበር። እና ዮጋ ደግሞ እንደሚታወቀው ስፖርት ብቻ አይደለም፣ ሃይማኖታዊ ስርዓት
አይደለም፣ እምነት ነው። ልክ ጸሎት፣ ስግደት እንደምንለው እኛ እንደዛ ነው። Sigma የሚባል ነገር ታውቃለህ? ታውቃለህ? ቅድም እያወራን ነበር። እንትን ነው፣ ወንድ ስታየው ዝም ብለህ dictionary ውስጥ ስትገባ sigma ምንድን ነው ስትል አሁን አዲስ ያለ ቃል ነው ይለና cool dude ማለት ነው ይልሃል። እና ወንድ ሆኖ gentle፣ ራሱን የሚያከብር፣ self esteem ኡ ከፍ ያለ ምናምን ማለት ነው ይልህና ስትለው አይ ሴት ላይ ብዙም ትኩረት የሌለው ማለት ነው ይልሃል። What? እንደ አንድ status ነው የሚቆጠረው፣ praise ነው የሚደረገው። ይሄ ልጅ በቃ wow ለሴት ብዙም ግድ የለውም። ይሄ ነገር ዳር ዳር ወዴት ነው የምትሄደው? ማለት ያንን ነገር ላለማድረግ ጽናት ምናምን የሚያባብል ነገር አይደለም። እና እንደ ትልቅ ስኬትም እንደ ትልቅ ገድልም በአደባባይ ተወጥቶ የሚወራ ነገር አይደለም። አይ እንትን ጉዳዩን በደንብ አይደለም የያዛችሁት። በጣም የሚያምር አይደለም አያያዛችሁ፣ ደስ አይልም። ማህበራዊ ሚዲያ ላይ ፌሚኒዝምን እናቀነቅናለን ብለው የተነሱ ወጣት መንጋዎች በደንብ አይደለም ጉዳዩን የያዛችሁት። እንደዛ አይደለም። የሀገሬ ሰው ከመጠምጠም መማር ይቅደም ይላል።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ። ሰላም፣ እንዴት ናችሁ? የተወደዳችሁ የሀሌታ ቤተሰቦች፣ ሰሞንኛ ጉዳይ ላይ reflect ማድረግ ፈልገን ከቢሉ ጋር ነን ያለነው እና ከ20 እና ከ21 ዓመት ጋር ተያይዞ የተነሳ የአብሮነት ጉዳይ አለ። ይቻላል? እንዴት ነው ነገሩ? አንተ ስንት ዓመት ቆየህ ልለው ነው ቢሉን አብራችሁ ነው ቢሉ እንዴት ነው?
እዮባ ደህና ነው?
ሰላም ነው?
አለን አለን። አትጠይቀኝም አልመልስም።
አይ እንደው ሰው እንደዚህ እየኖረ አንተ ግን ምን ሆነህ?
አይ፣ አልጠይቅም። እንትን ይኸውልህ፣ እንዳውም እንደ መግቢያ አንድ አሁን ይሄ ቲክቶክ ላይ በጣም ታዋቂ በጣም humorist አለ። እኔ በጣም አሁን ካሉት ወጣቶች በጣም humorist ነው እና አንድ ብር የሚባል አለ። ፊቱን አያሳይም። ይሄ በድሮ የአንድ ብር ኖቱ ላይ ባለው ፎቶ በጣም በቃ በጣም humorist ነው። ድሮ ኤፍሬም እንዳለ የሚባል ታዋቂ ጸሐፊ አለ። በጣም የምወደው የሰፈሬ ሰው ነው፣ ለእኔ አባቴ ማለት ነው። እና እሱ የሚጽፋቸው ጽሁፎች ነበሩ ለእኔ አሁን ባለው ዘመኑ በፈቀደው
ቴክኖሎጂ
አዎ social media በጣም ይሄ ሳምንታዊ ነገሮችን እነሱ ላይ የሚያሸሙር በጣም satire የሚሰራ ልጅ ነው። በጣም ነው የምወደው እና እሱ አንዴ ምን አለ፣ ልክ እንደዚህ አይነት ነገር ነው እና አንድ ቪዲዮ ያሳያል። የሴት እግር ኳስ ተጫዋች ነች፣ አውሮፓ ላይ ያለች ሴት እግር ኳስ ተጫዋች እና ልጅቷ ጎል አግብታ ከዛ እንደዚህ ቁጥሯን እያሳየች ነው፣ እየጨፈረች ማለት ነው። እና ከዛ ፎቶን አሳየና ቪዲዮን አሳይቶ በዚህ ቅጽበት አለ ልጅቷ እንደዚህ ከጀርባዋ ነው የሚታየው፣ ስንት ቁጥር ማሊያ እንደለበሰች ከተናገርክ አለ ገባ በቃ አንተ ምድብ ሌላ ቦታ ነው አለ። ማለት የሆነ ይሄ ለወንድነት ያሉ ሆርሞኖች በትክክል እየሰሩ አለ። ገብቷል። እኔ እንዲህ አይነት ጥያቄ አትጠይቁኝ አላልፍም። እንኳን even ወላጅ አባቴ እንኳን ከኋላ እየተንከባለለ ቢሆን ማየት አልችልም። ማየት ያለብኝን ነው ማየው ይላል እና ስለዚህ personally ይህን ያህል ዓመት ነው የምትቆየው ምናምን ብለህ ልጠይቀኝ አትችልም። እኔ እንዲህ አይነት ጥያቄ ይለፈኛል።
እሺ፣ እንግዲህ ሰሞኑን በተለይ ትናንትናና ዛሬ አንዱ መነጋገሪያ የነበረው ጉዳይ የሀሊማና የአሌክስ ጉዳይ ነው። እንግዲህ ሁለቱም በጥበብ ስራ ነው የምናውቃቸው። እሷ
ዘፈኑን ዓለም ከተቀላቀለች ሰንበትበት ብላለች። ወደዚህ ደግሞ እንድትቀላቀል ያደረጋት አለማየሁ ነው። ስለዚህ አለማየሁ ደግሞ በጣም የታወቀ የግጥምና ዜማ ደራሲ ነው። ከዛ ባሻገር ደግሞ ዮቶር 1 እና ዮቶር 2 የሚባሉ ሁለት መጽሐፍቶች አሉት። በጥበቡ ዓለም አሻራው ትልቅ ነው። በጣም ትልልቅ ዘፈኖች ሰርቷል ምናምን ተብሎ በጣም ከሚባልላቸው ሰዎች፣ እንደውም ብዙ አልተነገረላቸውም ከሚባሉ ሰዎች መካከል አንዱ ነው። ዮቶሩን አንብቤዋለሁ፣ ጥሩ ጸሐፊ ነው ልል እችላለሁ። ሌሎቹ ላይ ብዙ ስለሌለሁበት መናገር አልችልም። ከሱ ጋራ እሱና ሀሊማ 20ና 21 ዓመት እያሉ ያው ሲያወሩ ነበር ሰይፉ ላይ። እና ይሄ ነገር ምንድን ነው፣ እሱ ሰው ለዚህ ነገር የሰጠው ምላሽ ምን ይመስላል ምናምን የሚለውን እንዲሁ ትናንትናና ዛሬ እያየን ነበር። እና እነሱ ያሉትን እንመልከትና ቃል በቃል ከነሱ ሰምተን እሱ ላይ ሀሳባችንን እስቲ reflect እናደርጋለን። ይቻላል ወይ እና አስቻለው ብሎታል ሰይፉም። እስቲ አስችሎት ይሆን ወይስ እሷም አስችሏት ይሆን የሚለውን እስቲ አይተን እንመለስ። እሱን
ዘመኑን ሁሉ ለእኔ እየኖረ እንዲሁ ቆየና ጓደኞቹ አግብተዋል፣ ወልደዋል ምናምንና ጓጓሁ አሌክስ በሆነ ብዬ እና በግድ ገፋፍቼ እንትን አልኩት።
ግን እኔ አሁን ማወቅ የምፈልገው roommate ናችሁ አይደል የምትባሉት? አብራችሁ የመኖር አጋጣሚ ነበረ?
በደንብ ኖረናል እንጂ 20 ዓመት ስልህ እኮ አንድ ቤት ውስጥ ነው።
አንድ ቤት ውስጥ።
3 ዓመት ደግሰን ነው በነገራችን ላይ እንለያያለን ተባብለን የነበረው።
አዎ።
የመጀመሪያው መለያየት ነው በድግስ።
አዎ፣ በእውነት።
ሳናደርገው ቀረን እንጂ አሁን 3 ዓመት፣ 4 ዓመት።
3 ዓመት ሆነን ከተለያየ።
ግን
ለብቻው መኖር ከጀመረ።
የተለያየ ቦታ በቃ ባድረጉ ነው የግድ ምናምን ነገር ብለን ማለት ነው። አንድም normally አሁን እኔ more የዋሻ ሰው መሆን ስጀመርም ይመስለኛል ወደ መጽሐፉ ግን በስነ ስርዓት ደግሰን ደግሰን ነው የምንለያየው። በቃ ተባብለን እናውቃለን ብዙ ጊዜ ጓደኞቻችንን ጠርተን በቃ አንድ ፍቱን ይኸው በቃ ፍቱን።
ለምን መሰለ ጫናው እንደዚህ እንደምነግርህ ግን አልነበረም። በጣም አሌክስ ላይ ጫና ነበረ። ጓደኞቻችን በጣም ነበር የሚጨነቁት። በቃ ወይ ተጋብተናል በሉ፣ ካልሆነ እሱ ያግባ ወይ አንቺ አግቢና በቃ ተለያዩ። እና ስንለያይ ራሱ ተሰባስበን ነው። እኔ ከጓደኞቹ ጋር ተሰባስቤ ነው የተለያየ ነው። እና አበጋዝን እነ ካሙዙን
የመለያየት ፓርቲ ነገር።
አይደል።
እንግዲህ ቪዲዮ ይሄንን ነው የሚመስለው። ከአሌክስ ጋር 20 ዓመት እና በላይ አብረን ኖረናል፣ እንደ ወንድም እንደ እህት ብለዋል። እና አንዴ ትዝ የሚለኝ አስተማሪ አንድን ተማሪ ይጠይቃል ጥያቄ እና በጣም የማይሆን ጥያቄ ነው የጠየቀው። እና ይሄንን ነገር እስቲ እንደው ግለጸው ነገር ብሎ መልስ ሲሰጥ ተማሪው የመለሰው መልስ ነው አሁን ይመጣል። Future impossible tense ብሎ ነው ልጁ የመለሰው።
የሌለ tense ማለት ነው።
አዎ፣ የሌለ ማለት ነው። እና በነገራችን ላይ እንደው ይሄንን ቪዲዮ ሳስብ የተወሰኑ የሳይኮሎጂ ባለሙያዎችን እንዲህም እንዲያም እያልኩኝ ነበብ ነበብ አደረግኩኝ። እንደው ይሄ ነገር ሊሆን ይችላል ወይ፣ actually እንደው ባለሙያዎቹ ይሆናል ብለው ያስባሉ ወይ? በህመምና ወይም በሽታ classification ኖች አሏቸው አይደል? በጣም ብዙ ጊዜ የሚከሰቱ የሚባሉ ህመሞች አሉ ምናምን አይደል? እና ደግሞ በጣም ከ1 ሚሊዮን ሰው ሁለት ሰው ላይ ምናምን ይገኛል የሚባሉ ደግሞ ህመሞች አሉ። እና እንደነዚህ አይነት ነገሮች እንደሱ ናቸው። ምናልባትም ከ2ም ከ3 ሚሊዮንም አንድ ሰው እንደው በባትሪ ሊገኝ ይችላል አይነት ነገር ተብሎ የሚባሉ ናቸው እንጂ እንትን ነው ይሄ በሁለቱ ጾታዎች መካከል ያለውን የመሳሳብ፣ natural የሆነውን የመሳሳብ ጉዳይ እንትን ብሎ ለምን ፈተና ውስጥ ይገባሉስ፣ የጉዳይ አስፈላጊነት ምን ድረስ ነው ምናምን የሚሉ በርካታ ነገሮች ያስነሳል። እና impossible ነው ቅድም ያልኩት ለዛ ማለት በጣም የመሆን ወይም ደግሞ ጉዳዮች የመደረግ probability ያቸው በጣም ጠባብ ብለን የምንላቸው ውስጥ ነው። እና እንዴት አየኸው?
ጥሩ አሪፍ ነገር ነው ያነሳው። ድጋሚ ልቀልድ። አሁንም ትናንትና አንድ ማቀው ሰው ፌስቡክ ላይ የሆነ meme ሰርቶ አቀረበና ምን አለ? ሆቴል ውስጥ ገብታ አንድ ቢራ እዛ ሳትጠጣው ያስቀመጠችውን ልጅ ምን አሏት አለ? ሀሊማ አሏት። ነገርየው ምንድን ነው እንትን የከተማው እንደዚህ መቀለጃ ሆኗል። ትንሻችን አንድ ሁለት ቀን አዝናንቶናል። ቀልዱ ቀልድ ነው ብለን ስንጀምር normal ነው ወይ? አይደለም፣ አይደለም፣ normal አይደለም። ባዮሎጂውም አይፈቅድም። ማለት መሳሳብ አለ እኮ፣ ይሄ attraction አለ አይደለ? Fatal attraction አለ። ተቃራኒ ጾታ ነው፣ attraction ኑ ይኖራል።
እኔ ግን still ማተኮር የምፈልገው ለምንድን ነው የተፈለገው attention ኑ ምንድን ነው significance ኡ? ቅድም አሁን አንተ እንዳልከው ከተለያዩ የስነ ልቦና ሰዎች የጻፉትን ስታይ ከስንት አንዴ ሊሆን የሚችል ነገር ነው አይደለ? ከስንት አንዴ ሊሆን የሚችለውን ነገር በዛ መጠን ልትገልጸው አትችልም። እና ጠያቂውም ጽናቱን እንዴት፣ ጽናት እኮ ለሆነ success ለሆነ ስኬት ነው አይደለ? የሆነን ነገር የሆነን ጠቃሚ ነገር ለማሳካት የምትሄድበት ነገር ነው እንደ ስኬት የሚቆጠረው። ተቃራኒ ጾታ ግንኙነት እንደ ውድቀት አይደለም የሚታየው፣ ለህይወት አስፈላጊ የሆነ ነገር ነው። የሰው ልጅ አዎ፣ በትክክለኛው ቦታ ሲሆን እና abnormal የሆነ ነገር አይደለም።
በትክክለኛ ቦታ ሲሆን።
እና ያንን ነገር ላለማድረግ ጽናት ምናምን የሚያባብል ነገር አይደለም። እና እንደ ትልቅ ስኬትም እንደ ትልቅ ገድልም በአደባባይ ተወጥቶ የሚወራ ነገር አይደለም። በአደባባይ ተወጥቶ የሚወራ ነገር አይደለም። አንድ ምሳሌ ልጥቀስ። በዚህ አይነት ተመሳሳይ ሁኔታ የአሜሪካ ስንተኛ ፕሬዝደንት እንደሆነ አላውቅም፣ ግን ከትልቁ መሪያቸው ከአብርሃም ሊንከን በፊት የነበረ መሪ እንደነበር አውቃለሁ። ስቲቭ ቢካናን ይባላል። ይሄ ሰውዬ ከሆነች የ personal assistant ኡ ጋር ነበር፣ ከግል ረዳቱ ጋር ነበር። አንዳንድ document ኦች እህቱ ነች ይላሉ፣ ግን አይደለችም። ሴትዮዋ surname ዋ ቢካናን አይደለም። እና የሆነች ሴት ከሱ ጋር ትኖር ነበር፣ ምንም አይነት ግንኙነት የለውም ይባላል። ያን ያህል አላጮሁትም፣ እንደ ትልቅ ገድልም አይደለም። እና ታሪክ ብዙም ዘግቦት አልኖርም። እርግጥ አሁን አሜሪካውያን በተለይ ይሄ የለዘብተኛ ግራ ዘመም የሆኑ የአሜሪካ ፖለቲከኞችና የመብት ተከራካሪ ነን የሚሉት ሰዎች ይህ ሰው ከሆነች የግል ሰራተኛው ጋር ብቻ ዋይት ሀውስ ውስጥ ሳያገባ መኖሩን፣ ልጅ ሳይወልድ መኖሩን እየጠቀሱ እንዳውም ሌላ ነገር ነው ሰውየው ሁሉ ብለው እንደ እኛ እኮ ዋይት ሀውስም ገብተን እናውቃለን ብለው ይሄ አሁን በአሁን ሰዓት ምዕራባውያን ላይ የሚያቀነቅኑትን ይሄ እንደ
ስነ ምግባር ችግሩ
ምናምን እሱን እንደ መነሻ ስቲቭ ቢዩካናንም እኮ እንደኛ ነበር ብለው ያነሱት እንደሆነ ነው እንጂ ያን ያህል ተጮሁለት የሚወራ ነገር አይደለም። እና በአለማየሁ ደመቀና በሀሊማ ደረጃ ላይ እንትን ሲወራ so what ምንድን ነው ሊተላለፍ የፈለገው የሚለውን ነገር ያነሳል። እና በእርግጥ እኔ እንኳን በግል እንደዚሁ ይሄ መዝናኛ ሚዲያውን እንደሚከታተል ሰው ሳይ interview ላይ ብለው እንደነበር እንደ ታናሽ እህት ጥበቃ ያስፈልገኝ ነበር፣ እሱም ጥበቃ ያስፈልጋት ነበር የሚለውን ነገር አውቃለሁ። ከባህልም ከእምነትም ጋር ተያይዞ የልጅቷን ወደ ሙዚቃው ጥበብ መሄድን የማይደግፉ የቅርብ ሰዎቿ ነበሩ መጀመሪያ አውቃለሁ። በኋላ ላይ ልጅቷ ከስሟም ጋር ተያይዞ ወይም ደግሞ ከነበራት background ጋር ተያይዞ እኔም ርስት አለኝ የሚሉ የሆኑ ቡድኖችም የእሷን ዘፋኝነት አንደግፍም የሚሉ ሰዎች ነበሩ። በደንብ ያንን ነገር bombard ማድረግ የሚፈልጉ ሚዲያም ላይ ተወጥቶ ከኢትዮጵያ ሚሊኒየም በኋላ 2-3 ዓመት በኋላ የኢትዮጵያ ሬዲዮ የአርብ ጠዋት እንግዳ ሆና 2 ሰዓት በቆየ ፕሮግራም ላይ በጣም ብዙ ሰዎች ገብተው በሬዲዮ አንዳንዱ ለማስፈራራት ያደረገውን ጥረት ዳይሬክተሩና አዘጋጁ ስልኩን ሲቆርጡ፣ አንዳንዶች ግን ጨዋ መስለው ለእኔ በትህትና አናግረው እስከ ማስፈራራት እሷን abuse እስከ ማድረግ እንዴት ከአንቺ ይጠበቃሉ ብለው ይናገሩ ነበር። ስለዚህ ልጅቷ ታዋቂም ሆና ሙያ ውስጥ በደንብ አመታትን አስቆጠራ እንኳን ትንሽ ትንሽ ይሄ ያለ አይደለ ጥበቃ ያስፈልጋት ነበር። እሱ ምንም አይካድም። እዚህ ድረስ ነው ወይ እሱ አጠያቂ ነው። አንድ
ጥበቃ ምንድን ነው ራሱ እኮ በጣም መነጋገር አለ። ጥበቃ ራሱ ምንድን ነው?
ምንድን ነው ጥበቃ?
ምን ድረስ ነው የሚጠብቃት?
አዎ፣ ሁለተኛ ራሳቸውም ተናግረዋል አይደል? የ serious የሆነ የፍቅር ግንኙነት እንዳይኖራቸው አንዳችን የአንዳችን እንቅፋት ሆነዋል።
መጨረሻ ላይማ ተናዘዙ እኮ አይደል? ልክ አልነበርንም አይነት ብለው፣ ግን ልክ አልነበርንም ምን ያነሱበት መንገድ አንዳችን የአንዳችንን መንገድ ዘግተናል እንጂ የማህበረሰቡን እሴት ንደናል ብለው ግን
እኮ እስከ መናድ ባይደርስም የሆነ challenge አድርገውታል። አዎ፣ challenge እስከ ማድረግ መድረስ ምን አስፈለገ? እና
በእነሱ በኩል ያለውን ንደዋል ማለት ነው እንጂ እሱ
አዎ፣ I know። እና ስለዚህ በደንብም ማለት even ከሁለት አንዳቸው የነበራቸውን serious relationship በዚህ የተነሳ ችግር ውስጥ ገብቷል እና አንዳቸው የአንዳቸው እንቅፋት ሲሆኑ ነበር።
እኔ በጣም ያስደነገጠኝ roommate የሚባል concept ምንድን ነው በአማርኛ?
በቃ ምዕራባውያን ጋር ነው
ያለው። የክፍል ተጋሪ እንበለው እንደዛ ነው። እና more በዛ በውጭው ዓለም ነው እንግዲህ የሚታወቀው። እኛ ሀገርም ላይ አለ በእርግጥ፣ ግን ተመሳሳይ ጾታ ሆኖ is normal፣ ብዙ እንትን አይደለም። ምክንያቱም ብዙ ነገር share ለማድረግ የትምህርትም የስራም ጉዳይ ምናምን አልመቻች ሲል ሰዎች እንደሱ ሆነው ያው ህይወትን ይገፋሉ እስከተወሰነ ጊዜ ማለት ነው። ግን በጣም የሚገርመው ሀሊማ ራሷ አንድ ነገር ብላ ነበር። አንድ ጓደኛችን እኔ ቆይ እነሱ ሰፈር የተከራየች የዛኛው የ group ኣቸው ሰው ምን ትላለች? እኔ ቆይ ጠዋት ጠዋት እየሄድኩኝ ወይ በሆነ አሳቻ ሰዓት እየሄድኩኝ check አረግና ከዛ ነግራችኋለሁ ነገር ብላ ቃል ትገባለች ማለት። ከዛ አንድ ቀን ጠዋት በጠዋቱ መጣች አለች እና ስትመጣ አሌክስ ከላይ ተኝቷል፣ እኔ ከስር ተኝቻለሁ አንድ አልጋ ላይ። በነገራችን ላይ መላ ያለው ጉዳይ አይደለም ነው የምለው እኔ። ማለት ሁለት የተለያየ አልጋም ሆኖ ልክ ነው ማለት ሳይሆን እንደው at least እንደሱ አድርገው ይሆን ብዬ አስብ ነበረ። ግን ወደ መጨረሻ interview ላይ እሱን ያነሳቸው አንድ አልጋ ላይ እሱ ከላይ ይተኛል፣ እሷ ከስር ትተኛለች። ምን ማለት ነው? ማለት ምንድን ነው አሁን intention ኑ ራሱ ምንድን ነው? አላማው ምንድን ነው? እሷን protect ማድረግ የሚባለው ነገር ምን ድረስ ነው protection ኑ የሚለውን እንድንጠይቅ ያደርገናል።
አዎ፣ እንድንጠይቅ ነው። ሁለተኛ የሆነ ትንሽ realistic የማይመስል ነገርም አይቻል። የአንድ ሰዓት ነው ፕሮግራሙና በኋላ ሰይፉ በኢቢኤስ ድንቃ ድንቁ እንደቀጠለ ነው አለ ራሱ ጠያቂው ማለት ነው። ድንቃ ድንቁ አሁንም እንደቀጠለ፣ ምክንያቱም ትንሽ የማይመስሉ ይሄ ብቻ ሳይሆን ሌላ ሁለት ሶስት ነገሮችንም ሰማሁ። በተለይ በተለይ ከአለማየሁ ደመቀ ምንም ብዙም አይደል አንዳንዴ አንደኛ ሶስት birthday ነው ማከብረው፣ መስከረም 1ን፣ ጥቅምት 3፣ የሆነ ሐምሌ 30 ምናምን እንደዚህ የሆነ የማይመስል ነገር አለ አይደል? አንዳንዴ
ሌላ ችግር ያለበት ሆኖ ማለት በተለይ ሐምሌ 30።
ሐምሌ 30 አይደል? ምንድን?
አዎ፣ እንዴ ማለት ሶስት ልደት ላይ ያለኝ አንደኛው ከብዬ የተወለድኩበት ነው አለ። እሺ፣ ከዛም በኋላ ሌላኛው ደግሞ ያው ኢትዮጵያዊነት ምናምን አለ። በጣም ጥሩ ነገር ነው እሱ፣ ምንም ችግር የለባቸውም ሁለቱ። ሶስተኛው ግን በመንፈሳዊ ነገር ከዛ ከራሴ ጋር የተገናኘሁበት subconsciously ምናምን ብሎ እና
የሆነ ዮጋ መሞካከር ነበር ስላለ
በተደጋጋሚ በዮጋም ጉዳዮች ላይ ሲያነሳ ነበር። እና ዮጋ ደግሞ እንደሚታወቀው ስፖርት ብቻ አይደለም፣ ሃይማኖታዊ ስርዓት
አይደለም፣ እምነት እምነት ነው። ልክ ጸሎት፣ ስግደት እንደምንለው እኛ እንደዛ ነው።
እንደሱ ነው። እና እሱ ውስጥም ያለ experience አለው። Plus እንቅልፍ አልመጣለት ሲል ከአራተኛ ቀን ወደ አምስተኛ ቀን እንዳይሻገር መሬት ላይ ቁጭ ብሎ ይሄንን ዮጋ ራቁቱን አድርጎ ቀዝቅዞ ከዛ እንቅልፍ ለመተኛት ሳይሆን ንቃት ሆኖለት እንደቀጠለ ምናምንም ሲያወራ ነበርና አለማየሁ በጣም ዓለም እያሳየን ነው
እና ሶስተኛው
መከራ እያሳየን ነው ዓለም።
ሶስተኛው ደግሞ ምንድን ነው? 19 ዓመት ውሃ አልጠጣም። ለነገሩ ልጁ ዝም ብሎ 19፣ 20፣ 21 ነገር ላይ ዝም ብሎ እንትን ይላል አይደለ? አዎ። እና 19 ዓመት ውሃ አልጠጣም። አንድ የማየው trend አለ። እኔ አይደለም እንግዲህ ማለት ትኩረት በመፈለግ አንዳንድ የማይመስሉ ነገሮችን ዝም ብሎ አደባባይ ላይ ወጥቶ ዝም ብሎ ነገሩን ማጮህ እያየሁት ነው። እና ለእኔ አሌክስ ደመቀ የትኩረት ችግር የለበትም። ስራዎቹ እኮ በጣም ደስ ይላሉ። እውነት ምንም የትኩረት ችግር የለበትም። ያው ምንድነው ኢትዮጵያ ውስጥ ወይ ዋናዎቹን performer ኦች ብቻ ያቅና ሰው ከጀርባ ያሉትን በተለይ ግጥምና ዜማ ደራሲዎችን ብዙ ሰው አያውቅም ነበረ ድሮ። አቀናባሪ አይታወቅም ነበር። በእውነት ለዚህ በጣም ኤልያስ መልካ ነፍሱን ይማር ትልቅ፣ ምክንያቱም የመጀመሪያ የቴዲ የመጀመሪያ አልበም ሲወጣ የሆነች ግብ ግብ ተፈጥሮ ነበር ከዘፋኙ። ምክንያቱም ስሙ መጠቀስ አለበት አቀናባሪ የትኛውን ዘፈን እንዳቀናበር፣ ምክንያቱም መታወቅ አለብን ብሎ ከዚህ በፊት የነበሩ አቀናባሪዎች ስማቸው ሳይታወቅ አደራ ተበልተዋል ብሎ በማሰብ ማለት ነው። እንዲሁም ግጥምና ዜማ ደራሲዎች እንግዲህ አስብ፣ አበበ መለሰንና ይልማ ገብረአብን የሚያክል ሰዎች ብዙ ሰው አያውቅም። እንግዲህ አስብ ማለት ኤፍሬም አረጋኸኝ፣ ቴዲ ታደሰ የሚባሉ የአንድ ዘመን ዘፋኞችን የፈለፈሉ ልጆች አይታወቁም ነበርና ከዛ አንጻር በደንብ ኤፍሬም ታምሩን በጣም እንዳውም credit ሰጥተውት የሆነ አልበሙ ላይ ሱፍ ለብሰን ፎቶ እንድንወጣ አደረገን ብለው ይልምሽ ይሁን አበበ ሲያወሩ ሰምቻለሁ። እና ያ አሁን አሁን ግን ይታወቃሉ የሆኑ ማለት ስራህም በደንብ ይታወቃል እና ይሄ ልጅ በደንብ ይታወቃልና ያን ያህል ብዙ ወጣ ያሉ ነገሮችን በማውራት ትኩረት መፈለግ ያለበት አይመስለኝም። እና አልተዋጠልንም። ብዙም የሚያስውጥ ነገር የለም። ይሄ ነገር ዝም ብሎ የሚወራበት ነገር አይደለም። ይሄ የተቃራኒ ጾታ ግንኙነት sexual relationship የአንድ ማህበረሰብ ማሳያ ነው። ይሄ ማህበረሰብ ምን ይመስላል የሚለውን ማሳያ ነው። እና አንድ historical account አውቃለሁ እኔ፣ ስሙ ጠፋኝ። አሁን ቅድም ልንገባ ስንል ብፈልግ ቆይቷል ካነበብኩት ሰውየው። ብቻ የዛሬ 901 ሺህ ዓመት ምናምን አካባቢ ስለ መስቀል ጦረኞች ያወራና ኢየሩሳሌምን ለ100 ዓመት ከአውሮፓ የመጡ የመስቀል ጦረኞች ይዘዋታል። ከዛ በፊት ከሰባተኛው ክፍለ ዘመን ጀምሮ ለ300 ለ400 ዓመታት ሙስሊሞች ይገዙት ነበር ያን ቦታ። ብቻ በጦርነት አሸንፈዋቸው ያንን ቦታ ይዘውታል። ስለዚህ ብቻ እንዴት ብለው በመብረቅ ፍጥነት እነሱን ጠርምሰው ገብተው ያንን ቅዱስ ምድር እንደገዙት ሁሌ እንግዳ ይሆንባቸው። ደጋግሞ ሞክረዋል፣ አልቻሏቸውም። እነዛ አውሮፓ ናቸው፣ ስንት ወንዝ አቋርጠው ነው የመጡት። ከዛ የሰላም ድርድር ተብሎ ይሞከራል በዛ 100 ዓመት ውስጥ፣ አይገርምም? አሁንም የሰላም ድርድር ተብሎ ፍልስጤምና እስራኤል እንደሚደረገው ማለት ነው። እና እነዚህ አረቦቹ ሙስሊሞቹን በመወከል ብዙ ጊዜ ኢየሩሳሌም ከተማ ላይ የገባ ሰው የተናገረው ነገር ነው። ሰውየው የታወቀ በዛን ዘመን ታዋቂ physician፣ አረቦቹ ሙስሊሞቹ የሕክምና ባለሙያ ነው።
የሕክምና ባለሙያ ነው።
በጣም የታወቁ ናቸው። በሕክምና ሰነዶቻቸውም ይመሰክራሉ። እና ከዛ ውጪ እንደ ተደራዳሪ ገብቶ ደግሞ ስለ መስቀል ጦረኞቹ አውሮፓውያን የጻፈው account ጥሩ ጥሩ document ነው። እና እዛ ላይ ምን ይላል? አይ ሰዎቹ ጦረኞች ናቸው እንጂ value ዎቻቸው ደካማ ናቸው። አውሮፓውያንን ነው የሚለው። በእርግጥም ያኔ መካከለኛ ምስራቅ ላይ ካሉ ህዝቦች አንጻር ሲታዩ እዚህ ግባ የሚባሉ አይደሉም አውሮፓውያኑ። 10ኛ 11ኛ ክፍለ ዘመን ብዙ progress ያደረጉ አይደሉም፣ ወርደው ነበር። እንደምናስባቸው አይደሉም አውሮፓውያኑ ብሎ አንዱ ምን ያነሳል? ሐኪም ስለሆነ epilepsy የያዘው ሰው፣ የሚጥል በሽታ የያዘው ሰው ዝም ብሎ ወድቆ ሲያዩ ሰይጣን ይዞት ነው ብለው ቀጥቅጠው ገደሉታል። እሱን ታዘባቸው ገባ። ስለዚህ ሳይንስ አያውቁም ማለት ነው እነዚህ ሰዎች። አንድ ሁለተኛ የሴት አያያዛቸው ልክ አይደለም። ለምን ሲል ባል ሳይኖር አባት ሳይኖር የባል ወንድም የባል ዘመድ ወይ ጓደኛ ነኝ ያለ ቤት ይገባል አለ። ሊል የፈለ አየህ። ስለዚህ እነዚህ ሰዎች ጦረኛ ናቸው እንጂ value ያቸው የደከመ ስለሆነ አየው። ይሄ እንደ ጦር ማንቂያ ተጠቀመ። በኋላ ላይ ለመጡት መስቀል ጦረኞቹን አሸንፈው መልሰው ኢየሩሳሌምን ለተቆጣጠሩ አረቦች፣ ሙስሊሞች ትልቅ ማንቂያ ነበር። እንዲህ ከኛ ያነሱ ህዝቦች እኮ ናቸው። ኧረ እባክህ አዎ አየኸው። ስለዚህ ይሄ የወንድና የሴት ግንኙነት ማለት አንድ ማህበረሰብ እንዴት ነው የበየነው ግንኙነቱን የሚለው ነገር ለጠላት ለባላንጣ አንተነትን ማሳያ ነው። ይሄንን በደንብ የተሰመረ ዝም ብሎ አጉራ ዘለል ከሆንክ፣ arbitrary ከሆንክ፣ በዘፈቀደ የምታደርገው ከሆነ በሌላ እንግዳ ህዝብ እንደ ተራ እንደ ዋዛ ህዝብ ነው የምትታየው እና ጥንቃቄ ያስፈልጋል። እኔ በዚህ ነገር ላይ በጣም serious ነኝ።
አዎ፣ አንዳንድ ጊዜ ቅድም እንዳነሳ ነው አንዱ በጣም እንደው መሰመር አለበት ብዬ የማስበው፣ እሺ protection ያስፈልጋት ነበር፣ የሆነ ጊዜ ከለላ ብቻ ያስፈልጋት ነበር እና አባቴ ነው ምናምን የምትላቸው ነገሮች ነበሩ። That's great፣ ጥሩ ነገር ነው በእውነት እሱ በራሱ ቋንቋው ማለት ነው እንጂ ግንኙነቱ ማለት አይደለም። ግን እንደሱ ለማድረግ በቅርብ ሆኖ መከታተል አይቻልም ነበር ወይ? ምክንያቱም ምንድን ነው አብረን የምናፈርሰው ነገር እንደነዚህ አይነት ነገሮች ሲሆኑ ይሄ new normal የምንላቸው ነገሮች አሉ አይደል? አሁን አሁን በቃ ምንድን ነው አዲስ ነው ግን ያው እየተለመደው አይደል፣ እንደ trend እንየው፣ እንትን እንበል በቃ just አለ አይደል፣ እንሰልጥን በትልቅ quotation ይሆንልኝ ከተቻለም ሁለት ሁለት በጎንና በጎን quotation ኑ ስልጣኔ ምናምን የሚባለው ነገር አብሮ ምናምን ቢኖር ምንም ችግር የለም።
አመሰግናለሁ።
Really ይሄ ስልጣኔ ነው ወይ? መሰልጠን ማለት እንደው ያው ክፉ ክፉን ነው። እንደውም አንድ ሰው እንደዛ ይላል። ብዙ ጊዜ ከፈረንጆቹ ስንወስድ የምንወስዳቸው ነገሮች እንትኖቹን ናቸው። ክፉ ክፉን ነው መርጠን የምንወስደው፣ አልጋ የሚረክስበትን ምናምን እንጂ ጥሩ ጥሩ ስልጣኔዎች ኖሯቸው እሱን እሱን አንወስድም። እና ይሄ ጋብቻ የሚባለውን ግንኙነት የሚባለውን በጣም precious የሆነ ተቋም ከዛ ሀገር ምናምን ይወጣበታል የምንለውን ነገር ባልሆነ መንገድ በዚህ መንገድ ትችላላችሁ ነው ወይ ሊባል የተፈለገው? እሱን ማፍረስ ነው ወይ የሚፈለገው?
አመሰግናለሁ። አይ ጥሩ ነው። በደንብ አሁን አንተ በደንብ አስምረሃል ከሆነ ዳይሬክተሩ ሮቢ እንዳውም ቅድም ሲለው ነበር፣ ማለት እንደ ቀልድ ይሄ cohabitation ከጋብቻ በፊት ዝም ብሎ እንደ ባልና ሚስት ዝም ብሎ ጋብቻ ሳይኖር አብሮ መኖር የሚለው ነገር እኮ ከዓመታት በፊት፣ ከብዙ አስርት ዓመታት በፊት እንደ ዋዛ ተለመደና ከዛ የጋብቻ የሚባለውን sanctity undermine አደረገው። ይሄ ማለት ቅድስናውን ገብቷል እንትን አወረደው። ገባ? ያ ራሱ እንደ ማህበረሰብ ዋጋ አስከፍሎናል። አሁን የዚህ ዳርዳርታ ወዴት ነው? እንደ ቀልድ የምንጀምራቸው ነገሮች ወዴት ይወስዱናል የሚለውን ነገር በደንብ ማሰብ ያስፈልጋል። በተለይ ደግሞ እነዚህ ሁለት ትልልቅ የጥበብ ሰዎች የሚያደርጉት ነገር፣ በአደባባይ ወጥተው የሚናገሩት ነገር ያን ያህል የከፋ ነገር ሆኖ ግን በአደባባይ የሚሰበከው የሚነገረው ነገር በተለይ ከታች ለሚመጣው generation ምን አይነት መልእክት ያስተላልፋል? ከታች የመጣ ያለው generation already ማህበራዊ ሚዲያው በፈቀደለት መንገድ አዳዲስ የሆኑ አይነት ዘይቤዎችን፣ ሊያውም እኮ በደንብ በደንብ የተቀዳ አይደለም። መቅዳትም እኮ ወግ አለው።
ጥሩ ቀጂ መሆን ያስፈልጋል።
ጥሩ ቀጂ መሆን ያስፈልጋል። በደንብ የተቀዳ አይደለም። በለብ ለብ የተወሰዱ አዳዲስ ልምምዶች አሉ እና ስታያቸው ስቅጥጥ የሚሉ፣ ለማየትም ለመስማትም የሚሰቀጥጡ ሁለት case ኦችን ማንሳት እችላለሁ። በዚህና በዚህ እየሆነ ያለ ነገር ይሄ አንደኛው ይሄ ፌሚኒዝም ነው። እና by the way አይታል ትናንት ከትናንት ወዲያ ሀሌታ ላይ በጣም ቪዲዮ ሮቤልን ቀጠቀጡት ከአስቱ ጋር የሰራውን ቪዲዮ አንስተው እና እንትን አለ የሚሉት ነገር አለ። እና በአብዛኛው ይሄ ፌሚኒስት ነን የሚሉ ልጆች መልከ ግቡም አይደሉም ምናምን አለን ብለው ቢላ እየተሳለ ነው አልኩ ሚዲያው ላይ። እና ከዛ ያስቃል። የሆነ እንግዲህ ነካን የተደረገው ጉዳዩ። እኔ ግን በደንብ አሁን በአጋጣሚ ርዕሱን አላነሳ ነውም እንጂ በደንብ በዚህ ጉዳይ ላይ ርዕስ ከያዝም በደንብ ማንሳት እችላለሁ። አይ እንትን ጉዳዩን በደንብ አይደለም የያዛችሁት፣ በጣም የሚያምር አይደለም አያያዛችሁ፣ ደስ አይልም። ማህበራዊ ሚዲያ ላይ ፌሚኒዝምን እናቀነቅናለን ብለው የተነሱ ወጣት መንጋዎች በደንብ አይደለም ጉዳዩን የያዛችሁት፣ እንደዛ አይደለም። የሀገሬ ሰው ከመጠምጠም መማር ይቅደም ይላል። ፌሚኒዝምን ምናልባት ኖርዌይና ፍራንክፉርትና ሞንትሪያል ካናዳና or ኒውዮርክ አሜሪካ የሆነች ሴት ስትለው ስለሰማሽ በአማርኛ መጥተሽ በእሷ accent በአማርኛ ማለት ፌሚኒዝምን መረዳት አይደለም። ምናልባት እነሱ ወደ ፌሚኒዝም የሄዱት መጀመሪያ በጣም ብዙ መሰረታዊ የሆኑ የሴቶች መብት ጥያቄዎችን ሄደውበት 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 አድገው ወደዚህ ጽንፍ ደርሰው ሊሆን ይችላል። ስለ ሴት መብት ስለማውራት ግን ከፌሚኒዝም መጀመር በጣም ነው የሚያስቀው። የአባይን ወንዝ ለማጥናት ከካይሮ መጀመር ማለት ነው። በቃ ከመዳረሻው አይጀመርም፣ ከሰከላ ነው የሚጀመር፣ ከምንጩ ነው የሚጀመር። ስለዚህ እውነት የሴቶች መብት ከሆነ ግድ የሚላችሁ አንደኛ ስሙንም ፌሚኒዝም አትበሉት። የሴቶች መብት ጉዳዮች አሉ፣ መሰረታዊ የሆኑ የኢትዮጵያ የሴቶች መብት ጉዳዮች አሉ። የፈለግከውን በለኝ ወንድሜ ኢዮብ በረከት፣ የሴቶች መብት ጉዳይ መንገብገብ ማለት ከሆነ ፌሚኒዝም፣ እኔም ፌሚኒስት ነኝ፣ ሴት አይደለሁም።
አሉ። በጣም ብዙ address መደረግ ያለባቸው issue ዎች አሉ። በደንብም አገር በቀል የሆኑ ገድሎችም አሉ። እነሱን የሆነ ጊዜ ጊዜ ወስደን እናነሳለን።
ይህንንም መቃወም ግን ነበረባቸው እኮ አይደል?
እነማ ሴቶቹ? እስቲ እንዴት እንደሚያዩት እናያለን።
ምክንያቱም እንዴት ሴት ልጅ፣ ክብር ያላት ሴት ልጅ በትክክለኛ ጋብቻ ምናምን መስመር መሄድ የነበረባት ዝም ብላ መቀመጧ ልክ አይደለም መባል የለበትም።
አይደለም፣ ፌሚኒስቶቹ እንደዛ አይደለም። ፌሚኒስቶቹ ራሱን ትዳር እንደ ማህበራዊ ተቋም defy ያደርጉታል። ዋናዎቹ ፌሚኒስቶች እኮ እንደዛ አይደለም። ትዳር ማለት የሴት ልጅ እስር ቤት ነው ነው። ፌሚኒስቶች ስለ ሴት መብት አይደለም አሁን ማውራት፣ ስለ women right አይደለም ፌሚኒዝም ማለት። እና አሁን ደግሞ ልጆቹ ምንም ጥልቅ ነገር እውቀት ሳይኖራቸው even የመጀመሪያዎቹ የሴት ልጅ መብት አቀንቃኞች እነማን ነበሩ የሚለውን ሳይጠይቁ፣ እንዴት ነበር የነበረው ውጣ ውረድ፣ አሁንስ ያለው ከተማ ላይ ያለው የሴት ልጅ ዘመናዊ የመብት ረገጣ፣ ገጠርስ ያለው ከፊል ገጠር ከፊል ከተማ ላይ ያለው እሱን የማንበብ ጊዜውም የላቸውም፣ ፍላጎቱም የላቸውም። ልጆቹ ወጥተው የሚንዶቆደቁት የሆነች ሴት የሆነ ጀርመን ወይ ስዊድን ስትል የሰሙትን አምጥተው በዛው accent ብሎ ወጥቶ መለፍለፍ ነው።
አውዳዊ አይደለም።
ምንም ኧረ ምንም ከእውነታው ጋር ምንም የማይገናኝ ነገር ነው የሚያወሩት። በደንብ ጊዜ ወስደን እናወራዋለን።
እዚህ ላይ ፌሚኒስቶች ብትመጡ እንዴት ጥሩ ነው መሰላችሁ? ሚሉ ሊሞግታችሁ ያስባል እና ኑና እስቲ አውሩት። እሺ ቀጥል። ይመጡልሃል።
እኔ በደንብ በግሌ በደንብ ያገኘኋት አንድ ልጅ ነበረች ሚዲያው ላይ በደንብ የምትታወቅ። እንደሱ አይደለም እነሱ በዛ መልኩም አይደለም። After all ይኸውልህ ምን መሰለህ፣ በቀላሉ ሁለት ስም ልስጥ። ይኸውልህ ቃቄ ውርዶት የምትል በቃ ቀላል የሆነ ስም አለ አይደል? ቃቄ ውርዶት ማነች? ምንድን ነው የሰራችው? ጥያቄው ምንድን ነበር? ማወቅም አይፈልጉም። ቃቄ ውርዶት ኤሊዛቤት ካዲ ስቶንተን ካልተባለ፣ ሚሼል ምናምን ካልተባለ ይማ እሱ እዛ ሰፈር መውረድ አይፈልጉም። እሺ title ትፈልጋላችሁ? ዶክተር ንግስት አዳነ ማነች? ምንድን ነው የጠየቀችው? ምን achieve አደረገች? ማወቅ አይፈልጉም። ምክንያቱም መውረድ ነው ይሄ። በቃ ማለት እንትን ነው እኮ ነገርየው ራሱ ራስን ከመናቅ ነው የሚጀምረው። ከውጭ እኮ ሁሉንም ነገር ከምንጩ ልጀምር፣ ከምንጩ ሳይሆን ከመዳረሻው ልጀምር ካልክ ራስን ከመናቅ ነው የሚጀምረው። ስለዚህ ይሄ ራሱን የቻለ አንድ በሽታ አለ። ከታች እየመጣ ካለው ትውልድ ይሄ በሽታ አለ። ሁለተኛ ያን ያህል ስር የሰደደ አይሁን እንጂ sigma የሚባል ነገር ታውቃለህ? ታውቃለህ? ቅድም እያወራን እንትን ነው፣ ወንድ ስታየው ዝም ብለህ dictionary ውስጥ ስትገባ sigma ምንድን ነው ስትል አሁን አዲስ ያለ ቃል ነው ይለና cool dude ማለት ነው ይልሃልና በጣም ወንድ ሆኖ gentle፣ ራሱን የሚያከብር፣ self esteem ኡ ከፍ ያለ ምናምን ማለት ነው ይልህና ስትለው አይ ሴት ላይ ብዙም ትኩረት የሌለው ማለት ነው ይልሃል።
ትንሽ ነገር።
What? እንደ አንድ status ነው የሚቆጠረው፣ praise ነው የሚደረገው። ይሄ ልጅ በቃ wow ለሴት ብዙም ግድ የለውም። ይሄ ነገር ዳር ዳርታ ወዴት ነው የምትሄደው? ማለት ገብቶሃል? ቀስ እያልክ ቀጥታ መጥተህ እንዴ ወንድ ልጅ ከእናትና አባቱም ይለያል፣ ከሚስቱም ጋር ይጣበቃል፣ ሴት ልጅ ለባሏ ራስ ነች ምናምን የሚለው አለ አይደል? እሱም በአንዴ መጥተህ መደርመስ አትችልም፣ ወግ አጥባቂ በሆነ ማህበረሰብ። ስለዚህ ድንበሩን እያሰመርክ፣ እያስጠጋህ፣ እያላመድክ፣ የዘፈን ዳርዳሩን በስክስታ እያሟሟክ ገብተህ ትነጥቀዋል። ገብቷል? ወጉን እስከጠበቀ ድረስ የወንድና የሴት ግንኙነት የሚባለውን ልታላቀቀው የምትችለው በዚህም ጎን ፌሚኒስት እያልክ ጥራዝ ነጠቅ ብዙም ምንም ያልተማሩ ብዙም ጥልቅ ነገር የሌላቸውን ወጣት ምስኪን ሴት ልጆችን በመልቀቅ ነው። በዚህ በኩል ደግሞ wow እሱ እኮ sigma ነው ምናምን እያልክ በማጨብጨብ ራሱን ከሴት የሚል ወዴት እየወሰድከው ነው? መጨረሻ ላይ ወዴት ነው የሚመጣው? ስለዚህ ሴት አንቺ እኮ ይኸውልሽ ትዳር ማለት ተቃራኒ ጾታ ማለት ባርነት ነው። እዛ ውስጥ እግር ማጠብ አለ፣ እዛ ውስጥ እህል ሰርቶ ማብላት አለ፣ እዛ ውስጥ መውለድ አለ፣ መጨቆን አለ። ስለዚህ ወደ አንቺ ነው መሄድ ያለብሽ፣ አንቺን ወደ ምትመስሏ ሴት ነው መሄድ ያለብሽ ነው እኮ። በዚህም ወንዱ ኦ እሱ cool እኮ ነው ለሴት ምንም እንትን የለውም ስትል ወደ ሆነ ነገር ሂድ ነው እኮ። እንዲህ እንዲህ ገብቷል። አቅጣጫ የሚመራቸው ሰው የሚያስፈልጋቸው ብዙም ጥልቅ የሆነ ነገር የሌላቸው ወጣቶች ከታች እየመጡ ባለበት ሁኔታ 40ና ከዛ በላይ እድሜ ያላቸው፣ ማህበረሰብን በተሰማሩበት ሙያ ያገለገሉ እንደ ሀሊማና እንደ አሌክስ ደመቀ ያሉ ሰዎች አደባባይ ላይ ወጥቶ የሚናገሩት ከተቃራኒ ጾታ ግንኙነት ጋር የተያያዘ ነገሮች በጣም ጥንቃቄ ያስፈልጋቸው። ዝም ብሎ እንደወረደ የሚነገሩ ነገሮችን መናገር አያስፈልግም። It's okay እኮ፣ ዝም ብሎ ወንድና ሴት ሆኖ እኮ አንድ ቤት ውስጥ እኮ ምንም ነገር ሳይሆን መኖር ይቻላል። ጽናቱ ካለ ምናምን ምንድን ነው? ኃጢአት ነው እንዴ? ወንድ ገብቷል ገባ መጥፎ ትዕምርት ነው። ምልክቱ ጥሩ አይደለም። እና አደባባይ ስንወጣ በተለይ ይሄ sensitive የሆነ issue ነው። በዚህ ጊዜ በጣም ስስ ስስ የሆነ ነገር ነው እና ከፈት አድርገህ ቲክቶክን፣ ከፈት አድርገህ ዩቲዩብን ስታይ ከታች እየመጡ ያሉት ልጆች እያስተላለፉት ያለው መልእክት ትንሽ ለቋንቋ ይቅርታ ጠይቃለሁ፣ ዘግነን ይላል። ስለዚህ ምራቅ ዋጥ አደረግን፣ አራት አስርት ተሻገርን የምንለው ሰዎች ደግሞ በጣም በጥንቃቄ ነው ሚዲያ ላይ behave ልናደርግ የሚገባው።
አሁ እንግዲህ እንዳልከው ነው። እንደነዚህ አይነት ታዋቂ ሰዎች ብዙ ነገራቸው ነው የሚታየው። ማለት አንዳንድ ነገር ከቆምክበት ቦታ አንጻር የምትጠነቀቃቸው ነገሮች አሉ አይደል? ነኝ ብለህ ከምታስባቸው ነገሮች አንጻር even ትንንሽ ናቸው ብለህ የምታስባቸውን ነገር እነዛ ትንንሽ ነገሮች አንተ ከቆምክበት ቦታ አንጻር፣ አንተ ካለህበት ቦታ አንጻር ትልቅ ሊሆኑ ይችላል። Let's say ለምሳሌ አሁን ልጄ ፊት ማላረጋቸው ግን simple ናቸው ብዬ የማስባቸው ነገሮች አሉ። ግን እሱ ፊት አላረግም። ለምንድን ነው ማላረገው? እኔ ያደረግኩበትን ምክንያት አያውቅም፣ መደረጉን ብቻ ነው የሚያውቅው። ስለዚህ እሱን ነገር imitate ማድረግ ነገ ይፈልጋል። እኔ አድጌ ነው ያደረግኩት ብል እሱ ግን ሳያድግ ነው ለማድረግ የሚያስበኝ ነገር። ስለዚህ ካለንበት ቦታ አንጻር፣ ካለብን ኃላፊነት አንጻር፣ ምክንያቱም የአደባባይ ሰው ስትሆን የራስህ ኑሮ ብቻ አይደለም ያለ፣ የሰውም ነህ። ሰዎች መቼ እንደሚያዩ አታውቅም፣ መቼ አንተን ለመምሰል እንደሚፈልጉ አታውቅም። ከዛ ባሻገር እነዚህ ትልልቅ የሆኑ ሰዎች፣ ሚዲያው ላይ ትልልቅ የሆኑ ሰዎች፣ በስማቸው ትልልቅ የሆኑ ሰዎች ናቸው እንግዲህ value ዎቻችንን ማስከበርም ማክበርም ያለባቸው። ምክንያቱም እነሱ ይሄንን ነገር ከሸረሸሩት ሌላ ከስር የሚሸረሽረን ጉዳይ አለ፣ ከላይ ደግሞ ነገር ይሆናል። እንትን ነው፣ በሁለቱ መካከል ያለ መሸርሸር ለመውደቁ ቶሎ ያደርገዋል። ስለዚህ I think እነሱ አይነት ጥንቃቄዎች ቢደረጉ በጣም ጥሩ ነው ብዬ
ደግሞ የምር ማለት ነው። አንዳንድ ምዕራባዊ ተቋማት ይኸውልህ ምን መሰል፣ በተለይ አሜሪካ ልክ የሆነ መስተዳድር ሲቀየር የሆነ አይነት ጥረት ታያለህ። ከዚህ በፊት የነበረው ባራክ ኦባማ የነበረ ጊዜ የነበሩ የግል ትምህርት ቤቶች የሆኑ የሆኑ ስራዎች ነበሩ። ከዛ እሱ ሲቀር ቀርቶ ነበር። አሁን ደግሞ አሉ ሙከራዎች ገብቷላ። እኛ በአንዳንድ ነገሮች ላይ ለዘብተኛ በሆንን ቁጥር፣ እንደ ዋዛ በቆጠር ለምንናገረው፣ አደባባይ ላይ ወጥተን ለምናስተላልፈው መልእክት ለዘብተኛ በሆነውን ያህል በጣም በጥንቃቄ ደግሞ ከታች የሚመጣውን ትውልድ በራሳቸው form ለመቅረጽ፣ mold ለማድረግ እየታተሩ ያሉ ሌላ ተቋማት አሉ በደንብ እና በጣም የግል ትምህርት ቤቶች ላይ ትልልቅ ረድኤት ድርጅቶች ተብለው manual ሁሉ ቀርጸው የወንድና የሴት ግንኙነቶች relation የሚሉ በጣም
Early age ላይ
ከማህበረሰባችን እሴትና በተለይ ከወንጀለኛ መቅጫ ሕጉ አንጻር ሁሉ ሳይቀር ነውር የሆኑ፣ ወንጀል የሆኑ መልእክቶችን እያለዘቡ ማስተላለፍ የሚፈልጉ ሌሎች ተቋማት አሉ። እኛ ደግሞ እዚህ ላይ ቁጭ ብለን በ prime time በእሁድ ቀን በጣም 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 አድርጎ በሚታይ ጣቢያ ላይ እንደ ዋዛ የምንናገራቸው ነገሮች fuel ነው የሚያደርገው፣ fuel ነው የሚያደርገው። እና በጣም ነው ጥንቃቄ ከመቼውም ጊዜ በላይ በጣም መጠንቀቅ ያለብን ጊዜ ይሄ መጠጥ ያለው ይሄ 40 ሲደመር ላይ ያለ ሰው አሁን እንደ night እንደ ምሽት ሮንድ የማህበረሰቡ እሴቶች ላይ በጣም በጥንቃቄ ቆም ብሎ ስለሚናገረው፣ ስለሚያስተላልፈው መልእክት፣ ስለ ዕለት ተዕለት የባህሪው፣ የራሱ አኗኗር ዘይቤው በጣም መጠንቀቅ አለበት። እና ማለት የሆነ ምንድን ነው አልገባኝም። ይቻላል ወይ አይቻልም? ይሄ 20 ዓመት እሺ ተቻለና ለምንድን ነው የምታወራው ይሄንን ነገር?
እና ምን ይጠበስ ነገር?
አዎ አሁን እኮ አዎ። ስለዚህ ምንድን ነው አሃ ወንድና ሴት roommate ሆነው አንድ ክፍል መኖር ይችላሉ። Sexual desire ኣቸው አይ sexual desire ኡማ እሱ ለሴት ግድ የለውም ነው እኮ አይደል? እሷ ለወንድ ግድ የላትም የሚል message የሚወስድ ልጅ ከታች እየመጣስ ቢሆን፣ ይሄን እንደ reference የሚጠቅስ ቢኖር፣ mark my word፣ እችን ቃሌን ያዘው። ይሄ ማህበራዊ እንትናችን በጣም እየባሰበት ከሄደ፣ ብዙ ችግር ይሄ ችግር እየሆነ ከሄደ፣ ከ3 ከ4 ዓመት በኋላ እንደ ትልቅ ገድል የሚያነሱት ይሄ በቀደም እሑድ ዕለታ አዎ፣ ቅድም አንስቼልሃለሁ የአሜሪካንን ፕሬዚደንት ስቲቭ ቢዩካናን የሚባል የአሜሪካ ፕሬዚደንት ሳያገባ ከሆነች ሴት አሽከሩ ጋር 4 ዓመት በቆየበት ዋይት ሀውስ ብቻውን በመኖሩ ዛሬ ከ1960ዎቹ በኋላ የመጡ የተመሳሳይ ጾታ አቀንቃኞች እንደ ትልቅ ገድል የሚቆጥሩት፣ reference የሚቆጥሩት ስቲቭ ቢዩካናን ነው።
Point of reference ይሆናል።
ዋይት ሀውስ እኮ ገብተን እናውቃለን ከ100 ዓመት በፊት፣ ብርቅ ነው እንዴት ይባላል። ስለዚህ ጥንቃቄ ያስፈልጋል።
አመሰግናለሁ ቢሉ። ተመልካቾቻችን ሀሳባችን ይሄ ነበረ። የ comment ሳጥኑ የእናንተ ነው። እንደነዚህ አይነት ነገሮችን እንዴት ታዩታላችሁ? እንደነዚህ አይነት ጉዳዮች ላይ ያላችሁን ሀሳብ አካፍሉን። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። በቀጣይ ሀሳብ እና ሌላ ዝግጅት እንገናኛለን። እስከዛው ሰላም።